ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። የምርት ጥራት ደረጃውን ያልጠበቀ የአዮዲን ይዘቱ አነስተኛ የሆነና ከነአካቴው አዮዲን የሌለው የጨው ምርት ከአፋር ክልል አፍዴራ ወደ መሀል አገር ገበያ በብዛት እየገባ መሆኑ ተገለጸ። መንግስት ለምግብነት የሚውል የጨው ምርት ከአዮዲን ጋር እንዲደባለቅ የሚያስገድድ ሕግ ማውጣቱ የሚታወቅ ሲሆን፣ የጤና ጥበቃ ሚኒስቴር ከተባበሩት መንግስታት ድርጅት ተመድ የህፃናት መርጃ ድርጅት ጋር በመተባበር ባህላዊ የጨው አምራቾችን ሲረዳ እንደቆየ ተገልጿል። በዚህ ድጋፍ ማህበራት አቅማቸውን እንዲገነቡና የአዮዲን ንጥረ ነገር በምርታቸው ውስጥ እንዲጨምሩ ጥረት ሲደረግ መቆየቱም ተነግሯል። ከቅርብ ጊዜ ወዲህ ግን አዮዲን ያልተቀላቀለበት የጨው ምርት በስፋት ወደ ገበያ እየገባ እንደሆነ ምንጮች ለሪፖርተር ተናግረዋል። ለህብረተሰቡ አዮዲን የሌለው ጨው እየቀረበለት መሆኑ የሚገልጹት ምንጮች እንደ ማሳያ ከፍተኛ ቁጥር ያላቸው ጨው የጫኑ ተሽከርካሪዎች በሰመራ ከተማ ኬላ በኢትዮጵያ የምግብ የመድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን መያዛቸውን ተናግረዋል። የኢትዮጵያ የምግብ መድኃኒትና የጤና ክብካቤ አስተዳደርና ቁጥጥር ባለስልጣን በአፋር ክልል በሚገኙ መግቢያና መውጫ ኬላዎች ላይ የሚያደርገውን የጨው ምርት ጥራት ቁጥጥር ማጠናከሩን አስታውቋል። የባለስልጣኑ የሕዝብ ግንኙነትና ኮሚኒኬሽን ዳይሬክተር አቶ ሳምሶን አብርሃም መስሪያ ቤታቸው በጥራት መቆጣጠሪያ ጣቢያዎች ላይ ጥብቅ ቁጥጥር በማድረግ ላይ እንደሆነ ለሪፖርተር ተናግረዋል። ባለስልጣኑ በአፍዴራና በሌሎችም ጣቢያዎች ያሰማራቸው ኢንስፔክተሮች ፈጣን የመመርመሪያ መሳሪያ እንዳላቸውና ጥብቅ ፍተሻ እንደሚያደርጉ አቶ ሳምሶን ለሪፖርተር በሰጡት ማብራሪያ ገልጸዋል። አዮዲን ያልተቀላቀለበት ጨው ለህብረተሰቡ ፍጆታ እንዲውል ለሽያጭ ሊያቀርቡ ሲሉ እየተያዙ መሆኑንም አቶ ሳምሶን መናገራቸውን ቃለ ኢየሱስ በቀለ ዘግቧል። ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከተባበሩት አረብ ኤምሬትስ ምክትል የጦር ኃይሎች አዛዥ ልዑል አልጋወራሽ ሼክ መሐመድ ቢን ሱልጣን አልናህያ ጋር መወያየታቸው ተገለጸ። ውይይቱ ያተኮረው የተባበሩት አረብ ኤምሬትስ ከሳውዲ አረቢያ ጋር በመሆን በኤርትራ የከፈተቻቸው የአየር ኃይልና የባህር ኃይል የጦር ሰፈሮች በኢትዮጵያ ብሔራዊ ደህንነት ላይ ስጋት መደቀናቸው ዙሪያ እንደሆነ ምንጮች ገልጸዋል። ጠቅላይ ሚኒስትሩ ወደ ተባበሩት አረብ ኤምሬትስ ያመሩት በአገሪቱ በተዘጋጀው ባህላዊ ቅርሶች ጥበቃን የተመለከተ ዓለም አቀፍ ጉባኤ ለመሳተፍ እንደሆነ ሲታወቅ፣ ውይይቱ የተካሄደው ከስብሰባው ጎን ለጎን መሆኑን ምንጮችን ጠቅሶ ዮሐንስ አንበርብር ዘግቧል። አንድ ወታደራዊ የአቪዬሽን ስለላ ተቋም እንዳመለከተው የተባበሩት አረብ ኤምሬትስ ለብቻዋ በኤርትራ 9 ተዋጊ ጄቶችን እና 4 ሄሊኮፕተሮችን አሰማርታለች። የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስተሩ ዶክተር ነገሪ ሌንጮ በአገሪቱ ሰላም ለማስፈን ከተቻለና መንግስታዊ ስርዓቱን መጠበቅ አስተማማኝ ከሆነ የአስቸኳይ ጊዜ አዋጁ ከ6 ወር ሊያጥር እንደሚችል አስታወቁ። አዋጁ ተግባራዊ ሲደረግ በቆየባቸው 2 ወራት ገደማ የአገሪቱን ሰላምና መረጋጋት ወደ ቀድሞ ሁኔታ መመለስ መቻሉን የገለጹት ሚኒስተሩ የአስቸኳይ አዋጁ የሚፈለገውን ግብ እስከመታ ድረስ የግድ 6 ወራት የሚቆይበት ምክንያት የለም ብለዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝም በቅርቡ ተቀማጭነታቸው በአዲስ አበባ ከሆነ ዲፕሎማቶች ጋር በተወያዩበት ወቅት ይህንኑ አስረድተው እንደነበር አስታውሰዋል። የአስቸኳይ ጊዜ አዋጁን ተከትሎ ኢንተርኔት በኢትዮጵያ እንዲዘጋ ተደርጓል በሚል የሚናፈሰው መረጃ አሉባልታ መሆኑን የገለጹት ዶክተር ነገሪ የአስቸኳይ ጊዜ አዋጁ አካል የሆነው የሞባይል ኢንተርኔት መሆኑን አስታውቀው እሱም ቢሆን እንደ ሁኔታው ታይቶ ሊለቀቅ እንደሚችል መናገራቸውን ዮሐንስ አንበርብር ዘግቧል። የአውሮፓ ህብረት ፓርላማ ባደረገላቸው ግብዣ ወደ ቤልጂየም ብራስልስ ሄደው የነበሩት የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ሊቀመንበርና የመድረክ ምክትል ሊቀመንበር ዶክተር መረራ ጉዲና ህዳር 21 ቀን 2009 ዓ.ም እንደተመለሱ በቁጥጥር ስር ውለው ምርመራ እየተካሄደባቸው እንደሚገኙ ተገለጸ። ዶክተር መረራ የአስቸኳይ ጊዜ አዋጁን በመጣስ በቁጥጥር ስር መዋላቸውን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ አርብ ህዳር 23 ቀን 2009 ዓ.ም በሰጡት መግለጫ አስታውቀዋል። ዶክተር መረራ ግብዣ በተደረገላቸው ቤልጅየም ብራስልስ ተገኝተው በኢትዮጵያ ስለ ሰብአዊ መብት አያያዝና ሌሎች ጉዳዮች ንግግር ማድረጋቸው ታውቋል። በኮንፈረንሱ ላይ ሌላው የተጋበዙት በኢፌዴሪ የህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የአርበኞች ግንቦት 7 ሊቀመንበር ዶክተር ብርሃኑ ነጋ መሆናቸውም ተገልጿል። በመሆኑም ዶክተር መረራ ከነ ዶክተር ብርሃኑ ጋር በመገናኘታቸው፣ በመወያየታቸውና በጋራ መግለጫ በመስጠታቸው የአስቸኳይ ጊዜ አዋጁን መጣሳቸው ተገልጿል። በአስቸኳይ ጊዜ አዋጁ አንቀጽ 28(1) መሰረት ኮማንድ ፖስቱ ያለ ፍርድ ቤት ትዕዛዝ በቁጥጥር ስር አውሏቸው በንዑስ አንቀጽ 4 መሰረት በቤታቸው ብርበራ ማድረጉን ለማወቅ እንደተቻለ ታምሩ ጽጌ ዘግቧል። የቅሊንጦን ማረሚያ ቤት በማቃጠልና 23 ታራሚዎችን በመግደል ተጠርጥረው ክስ የተመሰረተባቸው ተጠርጣሪዎች በገለልተኛ አካል እንዲጠበቁ ትዕዛዝ እንዲሰጥላቸው ክሱን ለሚመለከተው ፍርድ ቤት ችሎት አቤቱታ አቀረቡ። ተከሳሾቹ አቤቱታቸውን ያሰሙት ህዳር 23 ቀን 29 ዓ.ም 19ኛ ወንጀል ችሎት የአቃቤ ሕግን ክስ ለተከሳሾቹ ሰጥቶ በንባብ ማሰማት ሊጀምር ሲል ነው። ፍርድ ቤቱ ንባቡን እንደጨረሰ ተከሳሾቹ እንደገለጹት በመስቀል አደባባይ ለቀይ ሽብር ሰማዕታት መታሰቢያ ሐውልት ሲሰራ መቼም መቼም አይደገምም የተባለው በእነሱ ላይ መፈጸሙን ተናግረዋል። እጃቸውን ከፍ በማድረግ የሚናገሩት እንዲቀዳላቸው፣ ሰውነታቸው ፎቶግራፍ እንዲነሳና ለማስረጃ እንዲቀመጥላቸውም ጠይቀዋል። አንድ ተከሳሽ ራቁቱን መገረፉንና በወንጀለኛ መቅጫ ስነ ስርዓት ሕግ አንቀጽ 27 መሰረት በፍላጎቱ ለፖሊስ ቃሉን መስጠት ሲገባው በግዳጅ መስጠቱን ተናግሯል። ተከሳሾቹ ማንም እንደፈለገው እንደሚያደርጋቸውና ለሕይወታቸው ወይም በሕይወት ለመኖር ዋስትና እንደሌላቸው ገልጸው በገለልተኛ አካል ጥበቃ እንዲደረግላቸው ለፍርድ ቤቱ አቤቱታ ማሰማታቸው ተገልጿል። ፍርድ ቤቱም አቤቱታቸውን በጽሁፍ እንዲያቀርቡ ትዕዛዝ ከሰጠ በኋላ ለታህሳስ 14 ቀን 29 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።